እናንተ በእጃችሁ አግዙኝ፣ ከኔ ጋር ቁሙ፣ ከእናንተ የምፈልገው ነገር አለ፣ የድርሻችሁን ተወጡ፣ ኃላፊነታችሁ ላይ ተገኙ፣ ይሄንን አድርጉልኝ፣ እኔም የምችለውን አደርጋለሁ፣ ውጤቱንም በጋራ እንጎናጸፋለን ነው። እዚህ ታሪክ ውስጥ የምናያቸው ነገሮች አሉ። እንቅስቃሴ፣ ይሄን እንቅስቃሴ ቅድም እንዳልኩት እንደ ሙስሊሙ ዓለም ላይ የውመል ዑጥላ በረፍት ቀናቸው ሙስሊሞች ተቀምጠው ስለ እንቅስቃሴ ነው የሚቀሩት። አላህ ምን እያለን መሰላችሁ? ዛሬ ጁምዓ በረፍት ቀናችን ተቀምጠን ለሳምንቱ ስንቅ እንድንይዝ ነው። እንቅስቃሴ፣ ለውጥ፣ ሂደት በህይወታችን ውስጥ ይሄ የማይቆም እያንዳንዷ ሰከንድ ደቂቃ በእኔ በአንተ በአንቺ ማንነት ውስጥ ትልቅ ዋጋ አላቸው፣ ትልቅ value አላቸው። እስትንፋሳችን ይዛ የምትወጣው ነገር ነገ ጠዋት አላህ ፊት ሂሳብ ላይ ትቀርባለች። ያቺ ምን ይዛ ወጣች? ለዚህ ነው ኢብን ዑሰይሚን ረሕመቱላሂ ዐለይሂ የሚናገሩት ነገር አላቸው። ነፈስ እንኳን የሰው ልጅ የውመል ቂያማ ይጸጸታል ይላሉ። በተነፈሳት ትንፋሽ ምን አለ ኸይር አውጥቼባት የአላህ መልካም ነገር ተናግሬባት ወይ ዚክር አድርጌባት በነበር ወይ ደግሞ ባላወጣኋት ብሎ ይላል። በምትወጣው እያንዳንዷ ደቂቃና ሰኮንድ የምናወጣት ላህዛ የምናወጣቸው ነገሮች አላህ ፊት የምንታሰስባቸው፣ ዋጋ የምናገኝባቸው ወይ ደግሞ ዋጋ የምናጣባቸው ይሆናሉ። ከዚህ አንጻር ነው then ለውጥ፣ እንቅስቃሴ፣ ሂደት በእያንዳንዷ ቀን በእያንዳንዷ ጉዞ ውስጥ በእኛ ውስጥ መኖር የሚገባው የለውጥ እንቅስቃሴ ትልቅ ዋጋ አለው። ይህን ለማሳየት ነው ቁርአኑ በረፍት ቀናችን ስለ እንቅስቃሴ። ሙእሚን በሐያቱ ላይ እስትቅራር ወይም ደግሞ የተረጋጋ ማንነት የለውም። ሙእሚን ማረፊያው ጀነት ነው። ለዚህ ነው ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይህ መታ የጂድ ራሓ ልኢንሳን፣ የሰው ልጅ መቼ ነው እረፍት የሚያገኘው ተብለው ሲጠየቁ عندما يدخل رجله اليمنى في الجنة፣ ጀነት ላይ እግሩ ሲያርፍ አሉ። ከዛ በፊት እረፍት የለም ሙእሚን፣ ከዛ በፊት መረጋጋት የለም፣ ከዛ በፊት ጥሜናንና ወይም ደግሞ ነገሮችን ሰላም ሆኖ መኖር የለም። ሱረቱል ካህፍ በዚህ ስሜት ከቀራ ነው። ሁለተኛ አጭር የመጨረሻ መቋጫ እንድትሆን ሱረቱል ካህፍ ላይ የምናያቸው ታሪኮች አሉ። ወጣቶች ለሐቅ ፍለጋ ሲሉ የተሰጣቸውን ክብር ተመልከቱ። ሰዎች በስልጣናቸው ተመልክተው በጉልበታቸው ተማምነው ልጆች ላይ ሊያደርሱት የነበረውን አደጋ ለነዛ ወጣቶች የዋለውን ውለታ እንመለከታለን። በሁለተኛ ደረጃ የፈለግነውን አዋቂ ብንሆን በያዝነው ነገር መመካት ሁልጊዜ የበታችነትን በራስ አናንያ ስሜት የራስነት የኔነት ባህሪ ዋጋ ያስከፍላል። ሰይድና ሙሳ ዓለይሂ ሰላም በዘመኑ እሳቸው አዋቂ ናቸው፣ ግን አዋቂ እኔ ብቻ ነኝ ብለው በመመለሳቸው አላህ አዋቂ እንዳልሆን ካለና ቅጣቱን ባህር ግባ መሬት ውረድ እያለ ውጣ ውረድ ውስጥ ከተታቸው። ፈተናው መጣ። ሌሎችም ታሪኮች ላይ የምንመለከታቸው እኛን ማስተማሪያ፣ ሰው በገንዘቡ፣ ሰው በእውቀቱ፣ ሰው በማንነቱ ብቻውን ከተመካ ምን ይሆናል? ይጠፋል። ስለዚህ ከዛ በተቃራኒ ሁልጊዜ አላህ አለ። ሁልጊዜ አላህን ይዘን እንቅስቃሴዎች ማድረግና ግዴታችንን መወጣት የኛ ኃላፊነት እንደሆነ ልናስብ ይገባል። መጪው ጁምዓችንን መልካም አላህ ያድርግልን። ጁምዓን በትክክል እንጠቀምበት እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።